የተወደዳችሁ ወገኖች የጌታ ጸጋና ሰላም ከእናንተ ጋር ይሁን። ዛሬ አራተኛውን ቀን ነው የምናየው። መልእክቱንም ይዤ የመጣሁት መብራቱ ማዴቦ ነኝ ከአውስትራሊያ። በዛሬው ዕለት የምናተኩረው መዝሙረ ዳዊት 77 ቁጥር 13 ላይ ያለውን ነው። መዝሙረ ዳዊት 77 ቁጥር 13 ላይ እንዲህ ይላል፣ አቤቱ መንገድህ በመቅደስ ውስጥ ነው፣ እንደ አምላካችን ያለ ታላቅ አምላክ ማን ነው? አቤቱ መንገድህ በመቅደስ ውስጥ ነው፣ እንደ አምላካችን ያለ ታላቅ አምላክ ማን ነው ይላል። መንገድህ በመቅደስ ውስጥ ነው የሚለውን ነው ዛሬ የምናየው። መንገድህ በመቅደስ ውስጥ ነው። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አባታችንና አምላካችን ድንቅና ግሩም ስለሆንክ እናመሰግንሃለን። ለእኛ ለኃጢአተኞች ዘውትር ስለምታስተምረንና ስለማተወን እናመሰግንሃለን። ኃጢአታችንን ይቅር በል፣ በመካከላችን ተገኝ፣ በጌታ በኢየሱስ ስም አሜን። አቤቱ መንገድህ በመቅደስ ውስጥ ነው፣ እንደ አምላካችን ያለ ታላቅ አምላክ ማን ነው ይላል። ዳዊት የቤተ መቅደስን ጉዞ እጅግ አስተውሎ ነበረ። ለዚህም ነው ያንን ምስጢር ከተረዳ በኋላ እንደ አምላካችን ያለ ማን ነው ይላል። ምክንያቱም ይህ አምላክ ከዚህ በፊት እንዳየነው ኃጢአተኞችን ከአዳም ጀምሮ እንዴት አድርጎ ሲፈልግና ሲሻ እንደነበረ፣ ሲከተል እንደነበረ፣ ስንሸሸው የሚከተለን አምላክ በመጀመሪያ ደረጃ ቃል ኪዳን የገባው ለአዳም በዘፍጥረት 3:15 ላይ ክርስቶስ መጥቶ እንደሚሞትና በክርስቶስ ደህንነት እንደሚኖር ያጡትን ቦታ እንደሚያገኙ የተናገረው አምላክ እንደገና ደግሞ ለእስራኤሎች ይህንኑ ለአዳም የገባውን ከዛ በኋላ ያሉትን እና አብርሃምም ለሌሎችም የገለጸውን ለእስራኤሎች በጥልቀት እንዲረዱ የቤተ መቅደስ አገልግሎት ሲሰጥ እናያለን። እስራኤሎችን በምናይበት ጊዜ 400 ዓመት ያህል በባርነት ውስጥ ነበረ። ግብጽ የጣዖት አምልኮ ዋና እንዲያውም የጣዖት አምልኮ center ናት ለማለት ይቻላል። በዛ ውስጥ ነበረ የነበሩት። የእግዚአብሔርን የደህንነት የማዳኑን ምስጢር ከአእምሯቸው ጠፍቶ ነበረ። ወይም ቢኖርም ደግሞ በጣም በጉም የተሸፈነ የተጋረደ ነበረ። ስለዚህ እግዚአብሔር እንደገና አንድ ብሎ ከመጀመሪያው ደህንነት ማለት ምን ማለት እንደሆነ፣ እግዚአብሔር የሰውን ልጅ እንዴት አድርጎ ያጡትን ሊያገኙ እንደሚችሉ፣ እንዴት አድርጎ የሰው ልጅ ከእግዚአብሔር ጋር ሊታረቅ እንደሚችልና እንዴት አድርጎ ከእግዚአብሔር ጋር መጓዝ እንደሚችል ሊያስረዳቸው የቤተ መቅደስ አገልግሎት ሰጣቸው። ያ ትምህርት ለእኔና ለእናንተ ዛሬ ያለ ነው። የእግዚአብሔር ዓላማ፣ የእግዚአብሔር የደህንነት እቅድ አይለወጥም። ምክንያቱም እግዚአብሔር ስለማይለወጥ ነው። ለአዳም የነበረው፣ ለኖህ የነበረው፣ ለመቱሳላ የነበረው፣ ለአብርሃም የነበረው፣ ለይስሐቅ፣ ለያዕቆብ፣ ለሙሴ፣ ለእስራኤል የነበረው፣ ለሐዋርያት የነበረው፣ ለነ ሉተር የነበረው፣ ለነ ዊክሊፍ የነበረው ለኛም ዛሬ የሚሰራ ነው። አንድ ነው መልእክቱ። የደህንነት ዓላማው፣ የደህንነት ስራው፣ የደህንነት እቅዱ የሰውን ልጅ ከኃጢአት ወደ ህይወት ወደ ቅድስና የሚያሸጋግርበት መንገድ፣ ከእግዚአብሔር ጋር የሚያስታርቀን መንገድ አንድ ብቻ ነው። ያም የቤተ መቅደስ ጉዞ ነው። ያንን ስላስተዋለ ነው ዳዊት እንዳንተ ያለ ግሩም የሆነ ማን አለ የሚለው። ስለዚህ እግዚአብሔር ይህንን ምስጢር እንደገና ሊያስረዳቸው ሀ ብሎ ከዜሮ ከአንደኛ ክፍል ጀምሮ ሊያስተምራቸው ስለፈለገ በዘጸአት ምዕራፍ 25 ላይ ቁጥር 8 እንዲህ ይላቸዋል። በመካከላቸው አድር ዘንድ መቅደስ ይስሩልኝ፣ እኔ እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት ነው የሚለው። እኔ እንደማሳይህ እግዚአብሔር ሙሴን ወስዶት በሰማይ ያለውን ቤተ መቅደስ አሳየው። እኔ እንደማሳይህ ይላል፣ እዛ ውስጥ እንዳለው ዕቃ ሁሉ ያንን ኮፒ አድርግ ነው የሚለው። እኔ እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ እዛ ያለውን ዕቃ ኮፒ እንድታደርግ ነው የሚለው። ይህንን እንደገና በዕብራውያን ላይ ከዚህ በፊት አንብበነዋል። እንደገና ለዛሬ ስለሚጠቅመኝ እንድናነበው እፈልጋለሁ። በዕብራውያን 8 ላይ ይህንኑ እንደገና እናያለን። አዲስ ኪዳንና የብሉይ ኪዳን አብሮ የሚሄዱ ናቸው፣ የሚነጣጠሉ አይደሉም። አንዱ አንዱን የሚመግብ ነው። የተነጣጠሉ ሰዎች ሊለዩ የሚፈልጉ አሉ። እንደዛ የሚሆኑ ነገሮች አይደሉም። በዕብራውያን ምዕራፍ 8 ቁጥር እንዲያውም ቁጥር 2 ላይ ሳይ እንዲህ ያለ ሊቀ ካህናት አለን፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። በሰማይ ስላለው ቤተ መቅደስና በሰማይ ስላለው ካህን ነው የሚያወራው። ካህኑ ክርስቶስ ነው። ቤተ መቅደሷ ደግሞ በሰማይ ያለችው በእጅ በሰው የተሰራችው አይደለችም። በእጅ የተሰራችው በሙሴ አማካይነት የተሰራች ናት፣ ምድራዊ ናት። ያቺ ምድራዊ ደግሞ የሰማያዋ ኮፒ ናት። ቁጥር 5 ላይ እንዲህ ይላል፣ እርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎ ነበረና የሚለው። በተራራ ላይ ሆኖ እግዚአብሔር ያሳየው ቤተ መቅደስ፣ በሰማይ ያለው ቤተ መቅደስ ያንን ኮፒ እንድታደርግ እንዳለ ልክ እሱን እንድትሰራ ተጠንቀቅ ይለዋል ነው የሚለው። ያ ደግሞ ምንድነው የሚለው? ዛሬ ሙሴ የሰራው በዚህ ምድር ላይ የሰራው ምሳሌ ነው ይላል። ለኛ ምሳሌና የሰማዩ ምሳሌና ጥላ ነው። ያ ማለት ምን ማለት ነው? በሰማይ የሚሆነውን ክርስቶስ የሚሰራውን ስራ በዚህ በምድር ላይ ላለነው በምሳሌ የሚያስረዳን ነው ይላል። ያ በሰማይ ያለው የሚሰራው ስራ በምድር ላይ ያለውን የኔና የእናንተን አእምሮ ለመመገብ ስለሆነ እግዚአብሔር በምሳሌ አስረዳ። ይህ የቤተ መቅደስ አገልግሎት ባጭሩ እኔና እናንተ የእግዚአብሔርን የማዳን መንገድና እቅድ አሰራር እንድንረዳ የሚያደርግ ነው። ስለዚህ ነው ሰማያዊውን ኮፒ አድርግ ብሎ የተናገረው እና በጥልቀት እንመጣበታለን ወደፊት። በዕብራውያን 9:24 ላይ ይህንኑ እናገኛለን። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ነው የሚለው። በሰማይ ወዳለችው ቤተ መቅደስ ወደ ቅድስቷ ክርስቶስ ገባ ነው የሚለው። እንደ ካህን ወደ ቅድስቷ ክፍል ገባ ነው የሚለው። እና ይህንን በምናይበት ጊዜ ሙሴ የሰራው ቤተ መቅደስ የሰማያዊ ኮፒ የሆነው ሶስት ክፍል ነው ያለው በዚህ ምድር ላይ። በሰማይ ያለው ሁለት ክፍል ብቻ ነው ያለው፣ ቅዱስ እና ቅድስተ ቅዱሳን ነው ያለው። በምድር ላይ ግን ሶስት ነው ያለው፣ ጉባኤ፣ ቅዱስ እና ቅድስተ ቅዱሳን ሶስት ናቸው። ለምን በሰማያዊ ሁለት ብቻ እንደሆነ በምድር ሶስት እንደሆነ እንመጣበታለን። በዚህ በምድራዊው ላይ ሶስት ክፍሎች፣ አንደኛ ጉባኤ የሚባለው ነው፣ ውጨኛው ክፍል ነው። ያ መሰዊያ ያለበት ነው። እንደገና የመታጠቢያ ሳህን ያለበት ነው። ሁለተኛው ክፍል ከዛ ደግሞ ሲገባ ቅድስት የምትባልበት ቦታ ናት፣ ክፍል ናት። ያቺ ቅድስት የምትባለው ቦታ ወይም ሆሊ የሚባለው ቦታ 12 ዳቦ ያለበት፣ ለሁለት ተከፍሎ 6 6 12 ዳቦ ያለበት፣ እንደገና የሚበራ መቅረዝ ያለበት፣ እንደገና ደግሞ የሚጨስ ዕጣን ያለበት፣ ሶስቱ ያሉበት ክፍል ነው። ሶስተኛው ክፍል ደግሞ ምንድነው? ታቦት ያለበት ነው። በታቦቱ ውስጥ አስርቱ ትእዛዛት አሉ። በዚህ በታቦቱ ላይ ሁለት መላእክት ራሳቸውን ፊታቸውን አዙረው እርስ በርስ ወደ ታች ጎንበስ ብለው በክንፋቸው ጋርደው እናያለን። እነኝህን በጥልቀት እንመጣበታለን። በጠቅላላ ይህንን ሶስቱን ክፍል በምናይበት ጊዜ የመጀመሪያው ክፍል የመስዋዕት ክፍል ነው። የንስሐ ቦታ ነው። የመሰዊያ ቦታ ነው። የንስሐ ቦታ ነው። ከዛ በንስሐ የገባ ሰው በጥምቀት ከጌታ ጋር ይቀላቀላል። ሁለተኛው ክፍል የይቅርታ ቦታ ነው። ንስሐ ገባን፣ ተጠመቅን። ክርስቶስ ሁለተኛው ቦታ ላይ የይቅርታ ቦታ እንደሆነ ይናገራል። የይቅርታ ቦታ ነው። ይቅርታ ይደረግልናል። የሰራነው ኃጢአት በሙሉ ይቅር ይባላል። ሶስተኛው ክፍል ደግሞ ምንድነው? ያ ይቅር የተባለው ኃጢአት ሙሉ በሙሉ እንደሚሰረዝ ነው። እግዚአብሔር ኃጢአታችሁን አላስታውሰውም አላስበውም ነው የሚለው። ስለዚህ ሶስተኛው ክፍል ሙሉ በሙሉ ኃጢአታችን እንደሚጠፋ ነው፣ እንደሚሰረዝ ነው የምናየው። ይህ እንግዲህ የክርስቲያን ጉዞ ነው። ቤተ መቅደስ የሚያሳየው ይህንን ነው። በዚህ መንገድ ነው የሰው ልጅ ሊድን የሚችለው ብሎ ለእስራኤሎች እያስረዳ ነው። በመጀመሪያ ንስሐ ያስፈልጋል። ንስሐ በኋላ ጥምቀት ያስፈልጋል። ከጥምቀት በኋላ የተጠመቁ ሰዎች ኃጢአታቸው ይቅር ይባልላቸዋል። እነኚህ ይቅር የተባለላቸው ሰዎች ደግሞ የእግዚአብሔርን ቃል ያጠናሉ። የእግዚአብሔርን ቃል ይመገባሉ በየጊዜው። ያንን በሚያደርጉበት ጊዜ ሕይወታቸው ይበራል። ለሌላው ምስክር ይሆናሉ። ለሌላው ያካፍላሉ፣ በሕይወታቸውም በቃላቸውም። እነኚህ ይቅር የተባለላቸው በሕይወታቸው ሲያሳዩ እግዚአብሔር ሕጉን በልቦናቸው ውስጥ ይጽፋል ማለት ነው። ያ ነው አዲስ ኪዳን ማለት፣ እግዚአብሔር ሕጉን በልቦናቸው መጻፍ። እና ይህ የክርስቲያን ጉዞ ነው። ይህ የክርስቲያን ጉዞ በቤተ መቅደስ አገልግሎት ለእስራኤሎች የተሰጠ ነበር። ይህ ከመሰጠቱ በፊት ደግሞ እግዚአብሔር በምድረ በዳ እያሉ ለእስራኤሎች ይህንን indirectly በተዘዋዋሪ መንገድ ገልጾላቸው ነበር። ለምሳሌ ያህል በምንወስድበት ጊዜ እስራኤሎች ከግብፅ በሚወጡበት ጊዜ፣ ከዓለም፣ ግብፅ ዓለምን ይወክላል። ከዛ በሚወጡበት ጊዜ የወጡት የተረፉት ከሞት የተረፉት ደም በበራቸው ላይ ስለተቀባ ነበር። ያ የጥፋት መልአክ በመጣ ጊዜ ያንን ደም ባየ ጊዜ አለፈው ይላል። Passover አለፈ። ስለዚህ የተረፉት የዳኑት በዛ ደም ነው። ያ ደም የንስሐ፣ የክርስቶስ መሞት መነሳት፣ በደሙ በክርስቶስ ሕይወትና ደም፣ በክርስቶስ ደም እንደምንድን የሚያሳይ ነበር። ለአይሁዶች ገና ሳይወጡ እያስተማራቸው ነበር እግዚአብሔር። በዛ ደም ምክንያት ነው የምትድኑት፣ ከኔ ጋር የምትቀላቀሉት፣ የኔ ልጆች የምትሆኑ፣ አምላካችሁ የምሆነው በዚህ ደም ነው እንጂ ሌላ ምንም መንገድ የለም ብሎ እያሳያቸው ነበር ገና ከግብፅ በሚወጡበት ጊዜ። ከዛ ከወጡ በኋላ፣ እስራኤሎች ከወጡ በኋላ በቀይ ባህር ነው ያለፉት። ያ ቀይ ባህር ጥምቀትን የሚያመላክት ነበር። በውሃ ውስጥ ነው ያለፉት። ይቅር የተባለላቸው፣ ንስሐ የገቡት፣ በደሙ የዋጃቸው፣ በደሙ የተዋጁ የተረፉት ወደ ጥምቀት ነው የሚሄዱት። በጥምቀት ቀይ ባህርን ከተሻገሩ በኋላ ያ የሚያመላክተው ነው። ክርስቶስ ምንድነው የሰጣቸው? መና ሰጣቸው። ያ የህይወት ዳቦ ክርስቶስ የህይወት እንጀራ መሆኑን የሚያሳይ ነበር። ያንን የእግዚአብሔርን ቃል በእግዚአብሔር ተስፋ የሚኖሩ የሚመላለሱ፣ በእግዚአብሔር ህይወታቸውን አምሮ ሐሳባቸውን ሁሉ አድርገው የሚመላለሱበት ነበረ። ያንን የህይወት ቃል ሰጣቸው። እግዚአብሔር ያንን በሚሰጥበት ጊዜ ምንድን ነው ያደረገው? በዘፍጥረት ላይ እንዲያውም እናገኛለን፣ በትክክል አድርጎ ይናገራል። I mean ዘጸአት ቁጥር 19 ላይ እናንተ የዓለም ብርሃን ትሆናላችሁ ነው የሚለው። ያ ነው መቅረዙ የሚያሳየው ቤተ መቅደስ ውስጥ የዓለም ብርሃን ትሆናላችሁ፣ የእግዚአብሔርን ቃል የሚመገቡ፣ በእግዚአብሔር ቃል የሚያድጉ የታነጹ ሰዎች የዓለም ብርሃን ይሆናሉ። እንደገና ዘጸአት 19 ላይ በምናይበት ጊዜ ቀጥለን ስናይ እግዚአብሔር ከመገናኘቱ በፊት ምንድን ነው ያላቸው? ለ3 ቀን ራሳችሁን አዘጋጁ ይላል። ያ የጸሎት ጊዜ ነው። ራስን የመመርመር ጊዜ ነው። ከእግዚአብሔር ጋር ራስን ማዘጋጀት ማለት ነው። ያ የጸሎት ጊዜ ነው። ያ ነው እንሰንሱ ወይም ደግሞ እጣኑ የሚጨሰው እጣን የሚያሳየው። ከዛ በኋላ ምን አደረገ? ልባቸው በተዘጋጀ ጊዜ እግዚአብሔር አስርቱን ትእዛዛት ሰጣቸው። ያ አስርቱ ትእዛዛት በቅድስተ ቅዱሳን በታቦቱ ውስጥ ያለው ነው። ስለዚህ እግዚአብሔር ሲያዘጋጃቸው ነበረ። ለዚህ አገልግሎት ሲያዘጋጃቸው ነበር። እስራኤሎች ግን አልተረዱትም። እንኳን ያኔ የቤተ መቅደስ አገልግሎት ተሰጥቷቸው ያንን በሚሰሩበት ጊዜ እንኳን አላስተዋሉም ነበር። ለዚህ ነው ክርስቶስን ያልተቀበሉት። ነገር ግን እግዚአብሔር እያሳያቸው ያለው መዳኛ መንገድ ይህ ብቻ ነው። በዚህ በቤተ መቅደስ ውስጥ ስታልፉ ብቻ ነው የምትድኑት። ከዛ ውጪ ሌላ መንገድ የለም። ለዚህም ነው በዮሐንስ 14 ላይ ቁጥር 6 ላይ እንዲህ የሚል የምናየው። ዮሐንስ 14:6 ላይ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ሌላ መንገድ የለም። ይሄ ነው የእግዚአብሔር መንገድ። ወደ እግዚአብሔር የሚያደርሰን መንገድ የቤተ መቅደስ መንገድ ነው። በቤተ መቅደስ ውስጥ ስናልፍ ብቻ ነው እግዚአብሔርን ልናይ የምንችለው። ሌላ መንገድ የለም። አይሁዶች ይህንን አላስተዋሉም። ሌላ መንገድ ይፈልጉ ነበረ። እግዚአብሔር ግን አልተቀበላቸውም። ይህንን የቤተ መቅደስ አገልግሎት ለማጥፋት ሰይጣን ብዙ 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 ጥሯል፣ ተሳክቶለትም ነበር። ለ1260 ዓመታት የካቶሊክ ቤተክርስቲያን ስልጣኗን በያዘች ጊዜ ከ530 ጀምሮ ለ1260 ዓመታት ጠቅላላ ይህ የቤተ መቅደስ ትርጉምና ትምህርት እንዳለ የጠፋ ነበር። የሰው ልጅ በመጀመሪያ መጽሐፍ ቅዱስ እንዳያገኝ፣ መጽሐፍ ቅዱስ በሙሉ ተቃጠለ፣ በአብዛኛው ተቃጠለ፣ ሰው እንዳያገኝ ተደረገ። ምክንያቱም መጽሐፍ ቅዱስ ወደ እግዚአብሔር የሚመራ ነው። ሁለተኛ የእግዚአብሔርን ቦታ ጳጳሱ ያዘ በዚህ ምድር ላይ። ሶስተኛ ጥምቀትን አበላሸ። ጥምቀት አሁን እየተደረገ ያለው በብዙ ቦታ ከ1 ቢሊዮን በላይ የሚያደርጉት መርጨት ነው፣ ህፃናትን መርጨት። ያ አይደለም የእግዚአብሔር እውነተኛው ጥምቀት። እንመጣበታለን በ detail ሁሉም። ሰንበትን ለወጠ ወደ እሁድ፣ ከቅዳሜ ወደ እሁድ ለወጠ። ጸሎት ቀጥታ ሰው ከእግዚአብሔር ጋር የሚያደርገው ጸሎት ያ ቀርቶ ሰዎች መጥተው ለካህናት እንዲናዘዙ ተደረገ። የእግዚአብሔር ቦታ ተወሰደ። በዚህ ምክንያት ለዓለም መብራት የነበረበት ጊዜ ጨለማ ሆነ። ክርስትና ጨለማ ሆነ። የጥፋት መንገድ ሆነ። እግዚአብሔር ግን ያንን መንገድ እንደገና ያ የጠፋውን እንደገና መለሰ። ያንን የመለሰው ይህንን የጠፋውን እውነት እንደገና የመለሰው በአንድ ጊዜ አልነበረም። ጊዜ ወስዶ ነው። በአመታት ውስጥ ነው። ምክንያቱም ሁሉንም አንድ ጊዜ ሰው ለመቀበል አእምሮ አይችልም ነበርና ከጊዜ ጋር እግዚአብሔር ሰጠ። ሁሉም አሁን የቤተ መቅደስ አገልግሎት ራሱ ከነ ትምህርቱ ዛሬ ለዓለም እየተሰበከ ነው። ይህንን restore ያደርገው እግዚአብሔር ይህንን የመለሰው ይህንን እውነት እንደገና የጠፋውን በልጆቹ አማካይነት በተለያዩ ዓመታት በልጆቹ አማካይነት ይህንን እውነት መልሶ ለኔና ለእናንተ ሰጥቷል። አሁን የኔና የእናንተ ምርጫ በዚህ በቤተ መቅደሱ ውስጥ እናልፋለን ወይስ አናልፍም የሚለው ነው። እውነቱ አለ። በዚህ እውነት እናልፋለን ወይ ነው። የቤተ መቅደስ አገልግሎት ስርዓቱ በእርግጥ አሁን አይደረግም፣ ቀርቷል። ምክንያቱም በብሉይ ኪዳን በምናይበት ጊዜ ቤተ መቅደስ ካህን ብቻ ነው የሚገባው፣ እሱም በተወሰነ ጊዜ ነው። ከዛ ውጪ የሚሆን ሰው የሚገባ ሰው ወደዛም የሚጠጋ ይቀሰፍ ነበር፣ ይሞት ነበር። እግዚአብሔር ቅዱስ ነው። ወደ ቅድስና የሚመጣ መጀመሪያ በእግዚአብሔር ውስጥ ማለፍ አለበት። ክርስቶስ በሞተ ጊዜ፣ በተሰቀለ ጊዜ ምንድን ነው የሚለው? በማቴዎስ፣ ማርቆስ፣ ሉቃስ ይናገራሉ። ማቴዎስ 27 ጀምሮ የቤተ መቅደስ መጋረጃ ከላይ እስከታች ተሰነጠቀ፣ ተቀደደ ነው የሚለው። ያ ማለት ምን ማለት ነው? ከዚህ በፊት ማንም ሊያየው የማይችል የተሸፈነው አሁን ግልጽ ሆነ፣ አበቃ ማለት ነው። የቤተ መቅደስ አገልግሎቱ አበቃ። በዚህ በምድር ላይ የሚደረገው አገልግሎት የሚያሳየው የክርስቶስን መምጣት ነበር። በዛ የሚደረገው መሠዊያ፣ በዛ ጊዜ የካህናት አገልግሎት በሙሉ በክርስቶስ ተተካ። መስዋዕቱም ክርስቶስ ነው፣ በዛ መስቀል ላይ ሞተ። ካህኑም አሁን ክርስቶስ ነው። በዛ በሰማያዊው ቤተ መቅደስ የሚያገለግል ካህን ክርስቶስ ነው። ስለዚህ በዛን ጊዜ የነበረው የቤተ መቅደስ አገልግሎት እንዳለ ቆመ፣ አበቃ ማለት ነው። ይህ የቤተ መቅደስ አገልግሎት የሚያመላክተው የክርስቶስን መምጣትና መሞት ነው። ከዛ በኋላ በሰማይ ክርስቶስ ካህን ሆኖ በደሙ እንደሚያገለግል የሚያሳይ ነው። አሁን ክርስቶስ ከመጣ በኋላ ያንን ማድረግ አስፈላጊ አልነበረም። ስለዚህ ነው መጋረጃው የተቀደደ፣ ግልጽ ሆነ፣ አበቃ ማለት ነው። አሁን ግን ይህ ትምህርት አገልግሎቱ አበቃ እንጂ ትምህርቱ አንድ ነው። ትምህርቱ አለ። ከዛ የምንማረው ለእኔና ለእናንተ እግዚአብሔር የሰጠው ዓላማ፣ እግዚአብሔር የሰጠን የደህንነት መንገድ አልተለወጠም። ምክንያቱም በንስሐ ነው፣ በጸሎት ነው፣ በጥምቀት ነው፣ በይቅርታ ነው። እንደገና ኃጢአታችን ክርስቶስ ከመምጣቱ በፊት ኃጢአታችን ጠቅላላ መሰረዝ ነው። ይሄ ነው። ያንን ነው የቤተ መቅደስ አገልግሎት የሚያሳየው። እስራኤሎች ከነዓን ከመግባታቸው በፊት ነው እነኚህ ሁሉ የተደረገላቸው እስከ አስርቱ ትእዛዛት የደረሱት። እኔና እናንተም ከነዓን ከመግባታችን በፊት በቤተ መቅደስ አገልግሎት ትምህርት ልንታነጽና ልንኖር በዛ ውስጥ ልናልፍ ይገባል። ለዚህም ነው ዳዊት በመንገድህ በቤተ መቅደሱ ውስጥ ነው ያለው። ስለዚህ ወገኖች በቤተ መቅደሱ ውስጥ እንድናልፍ በዛ በቤተ መቅደስ አገልግሎት ትምህርት አልፈን በዛ ታንጸን የክርስቶስን ምጽአት የምንጠባበቅና ለሌሎች ብርሃን መሆን እንድንችል እግዚአብሔር ይርዳን። ራሳችንን ለጸሎት ዝቅ እናድርግ። ቅዱስና ኃያል የሆንክ አምላክ እናመሰግንሃለን፣ ዘውትር ስለምታስተምረን። ኃጢአታችንና በደላችንን ይቅር በል ጌታ ሆይ። አንተ መስዋዕት ነህ፣ አንተ ካህን ነህ፣ ሊቀ ካህን ነህ፣ አንተም ፈራጅ ነህ። ሁሉ በአንተ ነው። ስለዚህ እናመሰግናለን። ለዚህም ነው ዳዊት ይህ ድንቅ ነው የሚለው። ልናስተውለው የምንችለው አይደለም ጌታ ሆይ። አንተ ግን የምትወደንና የምታፈቅረን ስለሆንክ ለእኛ የሚሆነውን ሁሌ በጊዜው የምታዘጋጅልን አምላክ እናመሰግንሃለን። አሁንም ቀሪውን ጊዜ ተረከብ። ሕይወታችን በቤተ መቅደስ ትምህርት በዛ ይታነጽ ዘንድ እርዳን። በጌታ በኢየሱስ ስም አሜን።